ከተማ ግብርና ውስጥ ያለ አንደኛ የጓሮ እርሻ አለኝ። ጎመን፣ ሰላጣ፣ አፕል፣ ቡና፣ ዘይቱና፣ አቮካዶ እነኚህ አሉ። ከዛ ደግሞ የሚታለቡ ከብቶች አሉኝ፣ በጎች አሉኝ፣ ዶሮች አሉኝ እና እነኚህ አሉኝ። በከተማ ግብርና ማለት የከብቶች እበት ወደ ውጭ አይፈስም። እሱም በባዮጋዝ ለቤት ፍጆታ ማብሰያ እንጠቀምበታለን። ሁለተኛ ተረፈ ምርት፣ የዶሮች ተረፈ ምርት ደግሞ ሲወጣ ይኸው የምታዩት ነው። ይህ ተረፈ ምርት ደግሞ ለእርሻ ማዳበሪያ ይሰጣል። ከውጭ ማዳበሪያ አንገዛም። በተፈጥሮ በሀገራችን ማዳበሪያ ነው የምንጠቀመው። ከኛ የተረፈ ለህብረተሰቡ በተመጣጣኝ ዋጋ እናቀርባለን። የገቢ ምንጭ ከዚህም ይኖረናል። እኛ ይህንን ብንሸጥ ደግሞ ሽንኩርት፣ ቃሪያ ደግሞ ቃሪያ እንኳን ባይሆን ሽንኩርት ምናምን ደግሞ የሚለውን ከውጭ መግዛት እንጂ እርስ በርስ እናዋህዳለን። ከዚህ የምናገኘው ለፍጆታ ምግብ እያዋሃድ ነው እያጣጣም ነው የምንሄደው። እንግዲህ የከብቶች ወተት ደግሞ ለልጆች ከቤት ልጆች ተርፎ ማሳደጊያ ህጻናቶች ስላድርጎ ለህብረተሰቡ ለከብቶች መኖ እንዲሆነን የተወሰነ እንደ ኪራይ እንሰጣለን ለአካባቢያችን። ላሞች አንድ 15 አሉኝ ከነጥጆቹ ከነምኖቹ፣ በጎች አንድ 12 አሉኝ። ዶሮች ወደ 150 ገደማ አሉኝ። ከልጅነት እስከ እውቀት ድረስ እዚህ ቤት በቃ እሷን ትዳር ይዤ ከመጣው ጀምሮ ከእሷ ጋር እዚህ ነን ያለ ነው። እሷን ይዤ ከተቀመጥኩ 18 ቤተሰብ አፍርተናል። ልጆች ወልደናል፣ ከብደናል፣ ድረናል፣ ኩለናል። ይሄ ሁሉ ስናስተናግድ አልጋ በአልጋ አልነበረም። እሷም ቀሚሷን አስራ እኔም ሱሬን ታጥቄ ወደ ጓሮ እርሻ ገባን። ቤተሰቦቻችን ድካማችንና ሁኔታችን አይተው ሁለት ጥገቶች ሰጡን። እነሱን ጥገቶች ያዙን። ለዚሁ ሲዋለዱ፣ ሲዘር፣ ሲያበዙ፣ ሲጠፉ፣ ሲለሙ እዚህ አሉ። እኛም ከመራብ ከመጣም ወጥተን ለሰው ለመትረፍ ደርሰን ዛሬ ለዚህ ለበጎ ነገር ስራ ደርሰናል። ግብርናዎችም ከነሱ ጋር በመጣጣም ግብርናዎችም ብድርና ቁጠባን አስተካክለውልን ዶሮ እርባታ የጀመርኩት በእነሱ አማካኝነት ነው። ብድርና ቁጠባ ወስጄ ነው። ሙያዊ ድጋፍ ይሰጡኛል። አትክልት በዚህ አይነት ይሰራል፣ በዚህ አይነት ይዘራል፣ በዚህ ጊዜ ይዘራል። ይሄን ብናመጣ ይሄን ትተክላለህ ወይ? አዎ፣ ይሄን ብትሰጡኝ ይሄን አደርጋለሁ። ያላቸውን አቅማቸውን ያህል ይሰጡኛል። ይሄ የተዘራው ከነሱ የመጣ ጎመን ነው። አሁን ከወረዳው የመጣ ጎመን ነው። አሁን ለምሳሌ ተሰጥተውን አተን ገበያ ላይ አንድ ሲኒ 150 ብር መገባበት ሰዓት ላይ መዝራት አቅቶን በቆምንበት ሰዓት ላይ እነሱ ሰጥተውን የዘራ ነው። አስተዳደሩና እነሱ ባይኖሩ አንዲት ሰው ልጅ ከመለም እነኚህ ሁሉ ጎዳና ይዤ ወጣ ነበረ። የሚበላ መጣጠቅ ጡረተኛ ነኝ። 1000 ብር ደሞዝተኛ ምን አደርጋለሁ? ቤተሰቦችን ይዤ ወደ ስደት ነው የምሄደው። ከዚህ ሁሉ አጣ ወረዳው ችሎኛል፣ ረድቶኛል፣ አልረዳኝም ማለት አልችልም። ክፉም አለ እኮ ደግም አለ። አልጋ ባልጋ አይደለም። ክፉንም ችለን ደጉንም ችለን እዚህ ደርሰናል። ቤተሰብ 22 ተተዳድረውበት የውጭ ነጋዴም እንግዲህ ጎመን ነጋዴ ይመጣል። ሁሉም ነጋዴ መጥቶ ሲወስደው የውጭ ሰው ብቻ ደግሞ ወደ 10 ሰው ተጠቃሚ ይመጣል። አሁን ከተማ አስተዳደሩ የምጠይቀው ሰፊ ማስፋፊያ እንዲፈቅዱልኝ ብቻ ነው። ሰፋ አድርጌ ሰርቼ ከብት ማደለብ፣ ከብቶቹንም ማስፋት፣ በጎቹንም ማስፋት፣ የዶሮቹን ማስፋፋት፣ ልጆች የመንግስትን እጅ ከሚጠብቁና የመንግስት ሰራተኛ ከሚሆኑ ራሳቸውን አደራጅቻለሁ። በየቦታው አንዱ አምስቱ በከብት ቦታ፣ አምስቱን በላሞቹ በዶሮቹ፣ አምስቱን በበጎቹ፣ አምስቱን በዚህ በእርሻ ከኔ ጋራ እየሰራ ለማስተዳደር ሰፊ እቅድና ፕሮግራም አለኝ።